መንግስት እንደ አባወራ። ጸሐፊ በፍቃዱ ኃይሉ። የካምብሪጅ መዝገበ ቃላት አባወራዊ አስተዳደር ዘይቤን በሁለት መንገድ ይተረጉመዋል። በአንድ በኩል ስልጣን ላይ ያሉ ሰዎች ለሌሎች ሰዎች ውሳኔ የሚያሳልፉበት አስተዳደራዊ እሳቤ ሲለው፣ በሌላ በኩል ደግሞ የስራ ቅጥረኞችንም ወይም ዜጎችን አባት ልጆቹን በሚቆጣጠርበት መንገድ የሚቆጣጠር የአስተዳደር ዘይቤ ነው ይለዋል። መንግስት ለህዝብ ይፋ ያልሆኑ ነገር ግን ብሔራዊ ደህንነትና ጥቅምን የሚመለከቱ ድርድሮችን እያደረገ ነው። በቢሊየን የሚቆጠሩ ብሮች የሚፈሱባቸው ፕሮጀክቶች ያለምንም ግልጽ ጨረታ ለስራ ተቋራጮች እየሸለመ ነው። እንዲህ የሚያደርገው ለምን ይመስላችኋል? ጉዳዩ የአስተዳደር ዘይቤ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን ከተቆጣጠረው ወዲህ በየጊዜው እየጎላ የመጣው ባህራዊ አባወራዊ አስተዳደር ዘይቤ ነው። ይህ የአስተዳደር ዘይቤ የመንግስት ኃላፊነት ለህዝብ ተቀጣሪነት ከሆነ አገልጋይነት civil servant ወደ አባወራዊ paternal ጠባቂነት የመቀየር አዝማሚያ ያለው የአስተዳደር ዘይቤ ነው። አባወራዊ አስተዳደር ዜጎችን በራሳቸው ነጻ ፍቃድ ሰርተው እንደሚያድሩ የስልጣን ባለቤቶች ሳይሆኑ በህግና ፖሊሲ ቁጥጥርና ጥበቃ የሚመሩ አካላት አድርጎ ይመለከታቸዋል። የአስተዳደር ዘይቤ ለአቅመ አዋቂነት ያልደረሱ ልጆችን ውሳኔና ተግባር በቅርበት እየተከታተለ እንደሚፈቅድና የሚከለክል ወላጅ ወይም አሳዳጊ አይነት ባህሪ ያለው አስተዳደር ነው። የካምብሪጅ መዝገበ ቃላት አባወራዊ አስተዳደር ዘይቤን በሁለት መንገድ ይተረጉማል። በአንድ በኩል ስልጣን ላይ ያሉ ሰዎች ለሌሎች ሰዎች ውሳኔ የሚያሳልፉበት አስተዳደራዊ እሳቤ ሲለው፣ በሌላ በኩል ደግሞ የስራ ቅጥረኞችን ወይም ዜጎችን አባት ልጆቹን በሚቆጣጠርበት መንገድ የሚቆጣጠር የአስተዳደር ዘይቤ ነው ይለዋል። አባወራዊነት ጉዳቱ ምንድን ነው? አባወራዊ የአስተዳደር ዘይቤ የመጀመሪያው ችግሩ በመንግስትና ዜጎች መካከል ያለውን ማህበራዊ ውል መዘንጋቱ ነው። ይህ ውል ዜጎች ከመብቶችና ምርቶቻቸው ቀንሰው ለመንግስት ስልጣንና ግዴታ ይሰጣሉ። መንግስትም በዚህ መሰረት የዜጎችን ፍቃድ አስፈጻሚ ጊዜያዊ ኃይል ነው። ነገር ግን በአባወራዊ አስተዳደር ዘይቤ መሰረት መንግስት ራሱን እንደ ወላጅ ወይም አሳዳጊ የሚመለከት ሲሆን፣ ዜጎችን ደግሞ ለራሳቸው የሚበጀውን በቅጡ እንደማያውቁ ህፃናት ይመለከታቸዋል። ይህም መንግስት ዜጎቹን ከመብቶቻቸውና ምርቶቻቸው ቆነጣጥረው የሰጡትን ስልጣንና ሀብት ተጠቅሞ እንፈልጋለን ያሉትን ሳይሆን ይጠቅማቸዋል ብሎ ያሰበውን ብቻ እንዲሰጣቸው ያደርጋሉ። ከላይ የጠቀስነው የካምብሪጅ መዝገበ ቃላት የአስተዳደር ዘይቤን ተጠቅመው የሚወስኑትን ውሳኔ ለሰዎች ጠቃሚ ቢሆንም እንኳን ዜጎች ስለ ራሳቸው የመወሰን ኃላፊነት የሚነፈጉበት ዘይቤ ነው ይለዋል። ማሳያ 1፣ ኮሮናና የመከላከል ዘመቻ። ለዚህ ጽሑፍ መነሻ የሆነኝ የመንግስት የኮሮና ቫይረስ ስርጭትን የመከላከል ዘመቻ ነው። የዘመቻው ዝንባሌ መንግስት ለህዝቡ እንደሚያስብና ህዝቡ ግን ለራሱ እንደማያስብ አድርጎ የመመልከት አዝማሚያ አለው። ዘመቻው ዜጎችን በጤና በባለሙያዎች የሚሰጡ ምክሮችን በሙሉ መተግበር ያልቻሉበትን ችግር ከማጥናትና መጠየቅ ይልቅ እንደ አጥፊ ልጆች በመቁጠር ለመቅጣት ያነጣጠረ የመከላከል ዘመቻ ነው። የዛሬ 2 ሳምንት ገደማ በአዲስ አበባ ድንገት የነበረው የዘፈቀደ እስር ሁኔታ መመልከት ነገሩን በግልጽ ያደርገዋል። በዘመቻው የመንግስት የጸጥታ ኃይሎች ሰዎች በሚበዙባቸው ቦታዎች በመገኘት የተወሰኑት ሰዎች በተለያዩ ሰበብ አስባቦች በማፈስ ወደ ትምህርት ቤት ግቢዎች ወስደው በመሰብሰብ ምክር በመስጠትና በቲቪ በመቅረጽ የቴሌቪዥን ዜና ግብዓት አድርገዋቸዋል። አፈሳው ለአፈሳ ከተሰጡት ምክንያት የበለጠ የዜጎችን ጤንነት አደጋ ውስጥ የሚጥል ነበር። ድርጊቱ መንግስታዊ የሰብአዊ መብቶች ኮሚሽን ሳይቀር ተቃውሞታል። በኮሮና ተዋሲ የተያዘ ነው ኢትዮጵያ ውስጥ ከተገኘ በኋላ የተወሰዱ ሌሎች እርምጃዎች ይህንን ድምዳሜ ያጠናክራሉ። ለምሳሌ ከበሽታው ስርጭት ጋር በተያያዘ ሐሰተኛ መረጃዎች አሰራጭተዋል በሚል ሰበብ ሰዎች ታስረዋል። እንዳያሰራጩ በሚል ሀሳቡን የመግለጽ ነጻነት የሚገድብ ድንጋጌ የአስቸኳይ ጊዜ አዋጁ ላይ አስገብቷል። ህዝብን ከመረጃ መገደብ አንዱ የአባወራዊ አስተዳደር አስተሳሰብ መገለጫ ነው።
መረጃን መገደብ ሳይሆን የመረጃ ፍሰትን በማቀላጠፍ ተአማኝነት ያለው መረጃ ነጥሮ እንዲወጣ ማመቻቸት በተለይ በቀውስ ጊዜ አስፈላጊ እንደሆነ በብዙ ተሞክሮች ተረጋግጧል። ቀውስ ባለባቸው ጊዜያት አስተማማኝና ነፃ የመረጃ ፍሰት መኖሩ መንግስት ለችግሩ ሁነኛና ፈጣን ምላሽ እንዲሰጥ ግፊት የማድረጊያ መሳሪያ ነው። ሀሳብን የመግለጽ ነፃነት የሚያፍን ድንጋጌ ማሳለፍ ግን በተቃራኒ ዜጎች መንግስትን የሚበጀን ያደርግልን ይሆናል ብለው በዝምታና ተስፋ ብቻ እንዲቀመጡ ያስገድዳል። ማሳያ 2፣ ለግልጽ ጨረታ ያልቀረቡ ፕሮጀክቶች። ከአንድነት ፓርክ ጀምሮ እስከ መስቀል አደባባይ ፕሮጀክት ድረስ ተጸንሰው ለስራ ተቋራጮች እስኪተላለፉ ድረስ ህዝባዊ ተሳትፎ የሚባል ነገር አያውቃቸውም። ነገር ግን ፕሮጀክቶቹ ግዙፍ ከመሆናቸውም ባሻገር የህዝብ ወይም በህዝብ ስም የተገኘ መዋዕለ ንዋይ ይፈስባቸዋል። አንድነት ፓርክ የተሰኘው የዳግማዊ ምኒልክ ቤተ መንግስት ግቢ ውስጥ የተገነባው ቤተ መዘክር በብዙዎቹ ተወዷል። ነገር ግን ብዙዎቹ ስለ ጉዳዩ የሰሙት ስራው ከተጀመረ በኋላ ነው። በተመሳሳይ መንገድ የመስቀል አደባባይ ፕሮጀክት ሲጠናቀቅ በብዙዎቹ ይወደስ ወይም ይወደድ ይሆናል። ነገር ግን ዲዛይኑ ሲወጣ ጀምሮ ስራ ተቋራጩ እስኪመረጥ ድረስ ያለው ሂደት በመንግስት ባለስልጣናት ፍላጎት የተወሰነ ነው። ይህ አሰራር አንደኛው ለሙስና ያጋልጣል፣ ሁለተኛ የጉዳዩን ባለቤት ያገለለ ነው። ሂደቱ በተተቸ ጊዜ ደግሞ የመንግስት ባለስልጣናትና ኃላፊዎች ቅሬታቸውን ያሰማሉ። በእነርሱ አስተሳሰብ ለህዝብ የሚበጀውን እያደረጉ ስለሆነ አካሄዳቸውንም መጠየቅም ሆነ መተቸት ቅንነታቸውን እንደ መቃወም ነው። ኃላፊዎች ልጅ አሳዳጊዎቹን የሚያደርጉለትን ነገር በጸጋ መቀበል ሲገባው እንደሚቃወም አይነት አባወራዊ ብሶት ነው የሚመስላቸው። በተመሳሳይ የቤተ መንግስቱ የማስዋብ ስራ በሚከናወንበት ወቅት በጠቅላይ ሚኒስትሩ ፍላጎት አዲስ ሀገራዊ ትምህርት symbol ለመፍጠር ሙከራ ተደርጓል። በዩኒቲ ፓርክ ውስጥ እና በቤተ መንግስት ደጃፍ ላይ ግዙፍ የጣዖስ peacock ሐውልት ተሰርቷል። መንግስት እንዲህ አይነት ትምህርታዊ መግለጫ ለአገሪቱ ሲያበጅ ለዜጎች የመወሰን ቀርቶ የመማከር እድል እንኳን መስጠት እንዳለበት አላስተዋለም። በዘመናዊ ቤተሰቦች ውስጥ ወላጆች እንኳን ለልጆቻቸው የሚመኙትን ነገር ለማድረግ የልጆቻቸውን ፍላጎት መጠየቅ እያደገ የመጣ ትውፊት ሆኗል። ሁለቱም ጉዳዮች እንደ ቅርብ ጊዜ ማሳያ አነሳናቸው እንጂ በርካታ ውሳኔዎች የሚካሄዱበት በዚህ መልኩ ነው። አሁን ውዝግቡ እየተባባሰ የሄደው የአባይ ግድብ ድርድር በአሜሪካ ዳኝነት እንዲካሄድ የተፈቀደው በሚስጥር ነበር። ልዩነቶቹ ሲከሩ ሚስጥሮቹ እየሾለኩ ባይወጡ ኖሮ መንግስት ያለ ብዙሃኑ እውቅና ያሻውን ሊወስን ይችል ነበር። ከዓለም አቀፍ የገንዘብ ተቋማት ጋር እየተደረጉ ያሉ ድርድሮች በተመሳሳይ ሁኔታ ከመጋረጃው በስተጀርባ ነው የሚደረጉት። ዲሞክራሲያዊነት ወዲህ፣ አባወራዊነት ወዲያ። ዲሞክራሲ ገዢዎች የውክልናቸው ምንጭ ህዝብ ነው ብለው ስለሚያስቡ በድብቅ የሚወስኑት ነገር አይኖርም። ሁሉም ነገር አደባባይ ወጥቶ በክርክር መፈተንና ማለፍ መቻል አለበት። አባወራዊ የአስተዳደር ዘይቤ ግን መንግስት ዜጎች የሚጠቅማቸውን ነገር አውቅላቸዋለሁ ብሎ ስለሚያስብ ብቻ ሳይሆን የማደርግላቸውን ነገር በጸጋና በቅንነት ብቻ እየተመለከቱ መቀበል አለባቸው ብሎ ስለሚያስብ ለተጠያቂነት አስቸጋሪ ነው። ጸሐፊ በፍቃዱ ኃይሉ።